السلام عليكم ورحمة الله وبركاته. الحمد لله الذي هدم بالموت مشيد الأعمار وحكم بالفناء على أهل هذه الدار وجعلهم فيها أعرابا لسهام الأقضية والأقدار وأجرى عليهم أمراضا تزعجهم عن القرار. أحمده سبحانه وتعالى، وحلاوة محامده تزداد بالتكرار، وأشكره وفضله على شاكره مدرار، وأشهد أن لا إله إلا الله وحده لا شريك له، له الملك العظيم القهار، شهادة أدخرها ليوم تذهل فيه العقول وتشخص الأبصار، وأؤمله بها من كرمه جنات تجري من تحت الأنهار. اللهم صل وسلم على عبدك ورسولك محمد وعلى آله وأصحابه البررة الأطهار ما تعاقب الليل والنهار وسلم تسليما. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ አላህ ስብሓነሁ ወተዓላ ዛሬም ወፍቆን ተመልሰን እንድንገናኝ ስላደረገን አልሐምዱሊላህ ረቢል ዓለሚን። አላህ ካለ ዛሬም አንድ ርዕስን አንስተን ራሴንም እናንተንም ማስታወስ እንፈልገው የሙሐደራ ርዕስ አለ። ከዚህ በፊት 10 ምክሮች ለወጣቶች ኡማ የሚል ርዕስን ጀምረን ተቅሪበን ወደ 8 የሆኑ ርዕሶችን አሳልፈን ነበረ። ከነዛ ርዕሶች ውስጥ ካሳለፍናቸው ርዕሶች ውስጥ የመጀመሪያው التوحيد حق الله على العبيد፣ ተውሂድ የአላህ ስብሓነሁ ወተዓላ መብት ነው በባሮች ላይ የሚለው። ሁለተኛ اغتنم شبابك فيما ينفع፣ ወጣትነትህን በሚጠቅም ነገር ተጠቀምበት የሚለው ርዕስንም በሰፊው አይተን ያሳለፍንበት ሁኔታ አለ። ሶስተኛ العبادة وبخاصة الصلاة፣ አደራ ይሁንብህ ዒባዳን አብዛ፣ በተለይ ደግሞ ሰላትን የሚለውንም አሳልፈን ነበረ። አራተኛ ላይ ያየነው ርዕስ አልዒፋህ፣ ራስክን ጥብቅ ሁን፣ ራስክን ከመጥፎ ነገር ጠብቅ የሚለውንም እሱንም አይተን ነበረ። አምስተኛ ላይ ያየነው ኢሕዘር ጁለሳኢ ሱእ፣ ከመጥፎ ጓደኞች ራቅ የሚለውን ነገር እሱንም አይተን ነበረ። ስድስተኛ ላይ ያየነው ሑስኑል ኹሉቅ፣ ጥሩ ስነ ምግባር ሊኖርክ ይገባል አንተ ወጣት፣ ምክር የምታዳምጥ ከሆነ ማለት ነው። ሰባተኛ ላይ የተነሳው ከሲጃራና ከመሳሰሉት ነገሮች መራቅ እንዳለብህ ይሄንም ከምክሮቻችን ውስጥ ያስገባነው ነገር ነው። ባለፈው ደግሞ ያየነው አሊባስ ወሸባብ የሚለው ነው። ወጣቶችና አለባበሳቸው ምን ይመስላል የሚለውን ነገር እሱንም በሰፊው ያየንበት ሁኔታ ነበረ ማለት ነው። አላህ ካለ ዛሬ በዚህ ሙሐደራችን ላይ ሙሐደራ 171ኛው ሙሐደራ እያወራን የነበረው ርዕስ ደግሞ ስለ عشر وصايا لشباب الأمة፣ 10 ምክሮች ለወጣቱ ኡማ የሚለው እሱ አላህ ካለ ዘጠነኛው ምክራችን ነው የሚሆነው ማለት ነው። የዛሬ ርዕስ የሚሆነውም ብዙ ሰዎች የተዘናጉበት የሆነው ጉዳይ ነው። ትልቁም ትንሹም፣ ሀብታሙም ደሃውም፣ ባለስልጣኑም ተራሰውም ራሱን ረስቶ ይሄን ትልቅ የሆነ ጉዳይ ርዕስ ረስቶ ይገኛል። ይሄ ርዕስ ደግሞ መተዋወሱ ከኛ የተጠበቀ ነው የሚሆነው ማለት ነው። ያምሮ ሲባል አላ ወሁወ አልመውት፣ ያምሮ ሲባል ሞት የሚባለው ነገር ነው። በተለይ ወጣቱ በወጣቱ የሚሞት አይመስለውም። ሞትን የሚያስታውሰው ሞት ይመጣብኛል ብሎ የሚያስበው ብዙ ነገርን አሳልፌ ብዙ መከሮችን ሳይሆን ደስታን አሳልፌ ምፈልገውን ነገር ሁሉ አግኝቼ ከሸመገልኩኝ በኋላ ነው ምሞተው ብሎ የሚያስብ ይመስላል ማለት ነው። ከዚያ አኳያ ነው ከአላህ ካለ ይሄኛው ርዕስን አንድ በአንድ አንስተን ማውራት እንፈልጋለን በአላህ ስብሓነሁ ወተዓላ ፍቃድ። አላ ወሁወ ኩሉ ነፍሲን ሰተሙት፣ ሁሉም ነፍስ ሞትን መቅመሷ አትቀርም፣ አይቀርባትም። እወቅ ወንድሜ፣ እወቅ ያንቺም እህቴ፣ ይችኛው የምንኖርበት ሀገር ይችኛዋ ጊዜያዊ የሆነች ሀገር ናት። እኛ አስለን ጉዞ ላይ ነው ያለነው። ጉዞ ላይ ያለ ሰው የሆነ ቦታ ካረፈ እዛ መቆየትና እዛ መኖሪያ ቦታ ማድረግን አይችልም መንገድ ላይ ስለሆነ። ወከዛሊከ እኛም እችኛዋ አዱኛ መኖሪያ ቦታችን አይደለችም፣ ጊዜያዊና መንገድ ላይ ነው ያለችው ያገኘናት መቆያና መረጋጊያ የሆነች ቦታ አገር አይደለችም። ግን የኛ ጉዞ የሚጀምረው ከዚህ ነው። ያ ጉዞ ደግሞ የሚጀምረው ትልቁ ጉዞ ትልቁንም ትንሹንም ባለስልጣኑንም ተራሳውንም የሚያዘውንም የሚታዘዘውም ወንዱንም ሴቱን የሚነካው ትልቅ ነገር አለ። አላ ወሁወ አልመውት፣ ሞት የሚባለው ነገር ነው። ይሄ ሞት በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። የሰዎችን ነገር ሐሳባቸውን ያስጨነቀ የሆነ ጉዳይ ነው። ከዚያ አኳያ ለዚህኛው ነገር ምን ማድረግ አለብን የሚለውን ነገር አብረን እናያለን። እወቁ ወንድሜ፣ እወቅ ወንድሜ፣ እወቅ። ይሄ ሞት እኛ ለብቻ ሞቱ ብቻ መጥቶ በዛው የምንቀር ቢሆን ኖሮ የሰራነው ጥፋት ወንጀላችን ሁሉ በዚህ ብቻ የሚረሳና የሚተው ቢሆን ኖሮ ነገሩ ቀላል ነበረ። ነገር ግን ይሄኛው ሞት የብዙ ደስታዎችን የሚያሰናክል የሆነ ነው። ብዙ ደስታን የሚያቋርጥ የሆነ ነው። በሐዲስ እንደመጣው الحديث الذي أخرجه الإمام الترمذي وابن ماجه وصححه شيخ الألباني في الإرواح، وكذلك صححه شيخنا شيخ محمد الآدم الإثيوبي في الذخيرة، قال: قال رسول الله صلى الله عليه وآله وسلم: أكثروا ذكر هاذم اللذات، أكثروا ذكر هاذم اللذات. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይሉናል፣ አስታውሱ፣ ማስታወስን ደግሞ አብዙ። ምንን ምሮ የምናስታውሰው ሲባል ያችኛው ጣዕምን የምትቆርጥ የሆነችዋ አክሲሩ ذكر هازم اللذات፣ ጣዕምን፣ ደስታን፣ ቤተሰብን፣ ህይወትን፣ ስራን፣ ብዙ ነገርን የምትቆርጥ የሆነችዋ ነገርን አላ ወህየ ልመውት፣ ሞትን ማብዛት ሞትን ማስታወስ አብዙ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። وفي لفظ الطبراني كما أخرج ذلك في معجم الأوسط، وقال الهيثمي إسناده حسن، وكذلك حسنه مبارك فوري في تحفة الأحوذي، يقول النبي عليه الصلاة والسلام: أكثروا ذكر هذه اللذات، يعني الموت، فإنه ما كان في كثير إلا قلله ولا قليل إلا جزاءه. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሪዋያ ምን አሉን? አብዙ ማስታወስን፣ ያን ጣዕምን የሚቆርጡ የሆነውን ነገር ወሁወ ልመውት ያዕኒ ልመውት አሉ። ለምን ሲባል ፈኢነሁ ማ ካነ ፊ ከሲሪን ኢላ ቀለለሁ፣ ሞት ሲመጣ እኮ የበዛው ነገር ሁሉ ያንሳል። ወላ ቀሊልን ኢላ ጀዛአሁ፣ ትንሽ የሆነው ነገር ደግሞ ገና ያከፋፍሏል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያ አኳያ ይሄ ሞት በጣም ትልቅ የሆነ ነገር ነው። ለዚህ ነው ሁሌ በተቀመጥንበትም በሄድንበትም ይሄኛው ሞትን ማስታወስ ከኛ ይጠበቃል። ነገሩ ቀላል አይደለም። ይህን ሐዲስ ሲያብራሩ አልኢማሙ አልቁርጡቢ ዓለይሂ ረሕመቱላህ ምን ይላሉ? في كتابه التذكرة في أحوال الموتى የሚለው ኪታባቸው ላይ ይህን ሐዲስ ሲያብራሩ كلام مختصر وجيز قد جمع التذكرة وأبلغ في الموعظة، فإن من ذكر الموت حقيقة ذكره نخص عليه لذته الحاضرة ومنعه من تمنيها في المستقبل وزهده فيما كان منها يؤمل. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أكثروا ذكر هاذم اللذات ሲሉ ያቺ ጣዕምን የምትቆርጠው፣ ደስታን የምትቆርጠው፣ ሐሳብን የምታቋርጠው፣ ቤተሰብን የምታበታትነው የሆነቿን መውትን ማስታወስን አብዙ ብሎ ሲናገሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኢማም አልቁርጡቢ ሐዲስ ሲያብራሩ كلام مختصر አጠር ያለ ንግግር ነው፣ وجيز አጠር ያለ ነገር ግን قد جمع التذكرة ማስታወስን በሁሉም ነገር በውስጡ ያዘን፣ وأبلغ في الموعظة በምክር ትልቅን ቦታ እየደረሰ ነው። فإن من ذكر الموت እነሆ ነገሩ ሞትን ያስታወሰ ሰው حقيقة ذكره በትክክል ምንነቷን ሞት እንደምትመጣ ካወቀና ካስታወሰ نخص عليه لذته የአዱኛ ደስታ የምትባለው ነገር ከሱ ትቆርጣለች፣ ትቆማለች። ومنعه من تمنيها في المستقبل وكذلك ደግሞ የወደፊት ምኞትን የሚመኘውን ነገር እንዲያቋርጠው እንዲያቆም ያደርገዋል። وزهده فيما كان منها يؤمل وكذلك ደግሞ ወደፊት ምኞት ውስጥ ይሄን አገኛለሁ ብሎ ያሰባትን ነገር በዛ ላይ ደግሞ ዙሁድ ሲገባል መተውና ስለዛ ፍላጎቱን ይቀንሳል አሉ። ይህን ሐዲስ በጣም ትልቅ ነገር ነው። وكذلك ይህ ሐዲስ ሲያብራሩ ሼኹና አልዓላማ ሙሐመድ ብን ዓሊ ብን አደም አልወለዊ አልኢትዮጵይ رحمه الله في ذخيرة العقبى 18ኛ ሙጀለድ 220ኛው ሰፍሓ ይላሉ والحديث دليل على أنه ينبغي للإنسان ألا يغفل عن ذكر أعظم المواعظ وهو الموت، لأنه أزجر عن المعصية وأدعى إلى الطاعة. ምን አሉ ሐዲስ ሲያብራሩ والحديث ሐዲሱ እኮ دليل ያመላክተናል أنه ينبغي እነሆ ከኛ ይጠበቃል للإنسان ለሰዎች ألا يغفل عن ذكر ማስታወስን መዘናጋት የለበትም። ምንን? ያ أعظم المواعظ ትልቅ የሆነው ምክር የሆነው ግሳሴ የሆነው وهو الموت ሞት የተባለው لأنه ያ ሞት እኮ أزجر عن المعصية ያን ሞት የሚያስታውስ ከሆነ ከወንጀል እንዲጠበቅ ያደርገዋል። ለምን ድንገት ሞት ከመጣበት ወንጀል እየሰራ የሚሞት ከሆነ በዛው መልኩ ስለሚነሳ ነው። وكذلك وأدعى إلى الطاعة የበለጠ ደግሞ ጣዓ ላይ ዒባዳ ላይ ማብዛትና ዒባዳ ማድረግ እንዳለበት የበለጠ ያደርገዋል። ለምን ሲባል ሞት ድንገት ይመጣ ከሆነ መቼ እንደሚመጣበት ስለማያቅ ቢያንስ ዒባዳን እያበዛ የሚሄድ ይሆናል። ዒባዳን እያበዛ የሚሄድ ይሆናል ማለት ነው። እዚህ ነው ብዙ ሰሃቦች ስለዚህኛው ሞት ጉዳይ ሲያወሩ በል ከሱ በፊትም ጌታ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። كما قال جل وعلا كل نفس ذائقة الموت። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ ማንም አይቀርም ከዚህኛው ጉዞ። ማንኛውም ሰው ከመሄድ የሚመለስ የሚቀር የለም። ለዚህ ነው ጌታ አላህ ስብሓነሁ ወተዓላ ምን አለ? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እኮ ገና ሞትን ትቀምሳለች ይላል አላህ ስብሓነሁ ወተዓላ። ወከማ ቃለ ጀለ ወዓላ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዚል ጀላሊ ወልኢክራም። እዚህ ምድር ላይ ያለ ሁሉም ገና ሟች ነው፣ ጠፊ ነው። የሚቀረው ጌታ አላህ ስብሓነሁ ወተዓላ ብቻ ነው ብሎ ጌታ አላህ ስብሓነሁ ወተዓላ ይነግረናል። ኢዘን መውት እንደዚህ ከሆነ፣ ጣዕምን የምታቋርጥ ከሆነ፣ ቢያንስ ሁሌ ሁሌ ሞትን ማስታወስ አለብን። መሞት ሲባል ግዴታ ከሸመገልን በኋላ፣ ሀብታም ከሆነን በኋላ፣ ካገባን በኋላ፣ ልጆችን ካገኘን በኋላ፣ ቤት ከሰራን በኋላ አይደለም ሞት የሚመጣው። በል ዑለሞች እንደሚሉትም የምትመለከቱ ከሆነ፣ በኋላ እናመጣለን የዑለሞች ንግግር፣ በብዛት ከዚያ ዱንያ ላይ እየሞተ ያለው ወጣቱ ነው። ከሽማግሌዎች፣ በእድሜ ከገፉ ሰዎች የበለጠ ወደ አኺራ የሚሄዱ ቀድሞ የሚሞተው ማን ነው? ወጣቱ ነው። ኢዘን ለዚህ ነው ለወጣቱ መምከር ያለብን ነገር፣ ማስታወስ ያለብን ነገር ቢኖር ሁሌ ሞትን ማስታወስ አለብህ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። ጣዕምን የምታቋርጥ የሆነችዋ ነገርም ማስታወስ አለባችሁ ማለት ነው። يقول أنس بن مالك رضي الله تعالى عنه: أكثروا ذكر الموت فإنه يمحص الذنوب ويزهد في الدنيا. አስታውሱ አለ ይሄ አነስ ብን ማሊክ الصحابي الجليل፣ أكثروا አብዙ፣ ذكر الموت ሞትን ማስታወስን፣ ሞት እንደሚመጣባችሁ አብዙ፣ ማስታወስን አብዙ። ለምን? فإنه يمحص الذنوب የሰውየውን ወንጀል ያራግፍለታል። ويزهد في الدنيا ሰውየው ከአዱኛ ላይ ያለውን ፍላጎት፣ አዱኛ ላይ ያለው ምኞትን እንዲቀንስ ያደርገዋል ማለት ነው። وكذلك يقول أبو الدرداء كما ذكر ذلك أبو نعيم في حلية الأولياء: من أكثر ذكر الموت قل فرحه وقل حسده. الله أكبر، الله أكبر. ምን አለ አቡ ደርዳ رضي الله تعالى عنه? من أكثر ذكر الموت ሞትን ማስታወስን ያበዛ ሰው፣ ሞትን ሁሌ የሚያስታውስ ሰው፣ ሞት እንዳለበት የሚያስታውስ ሰው አሉ ምን ያደርጋል? ቀለ ፈርሑሁ የሱ ደስታ ይቀንሳል። ወቀለ ሐሰዱሁ ሰዎችን መመቀኘት ደግሞ ይቀንሳል አለ። ሱብሓነላህ። ነዓም፣ ሞት እንደሚመጣ የምታስታውስ ከሆነ፣ ድንገት እንደምትመጣብህ የምታስታውስ ከሆነ፣ ዝም ብለህ እድሜክን ጊዜክን ተራ በሆነና ጊዜያዊ በሆነ ደስታ ጊዜክን አታቃጥልም። ወከዛሊከ ስራክን ደግሞ በሚያበላሽ ነገር ሰዎች አትመቀኝም። ለዚህ ነው በተለይ ወጣቱ ሁሌ ማስታወስ ያለብን ነገር ቢኖር ሞትን ማስታወስ አለብን። ያ ጀማዓተል ኸይር፣ ሞትን ማስታወስ አለብን ሁሌ። ለምንድን ነው ሞትን ማስታወስ ያስፈለገው ሲባል ራሱን የቻለ ፈዋኢዶች አሉ። ሁሌ ስለ ሞት የምታወራ ከሆነ፣ እንደምትሞት የምታስታውስ ከሆነ የምታገኘው የሆነ ጥቅም አለ። አልኢማም ኢብኑ ረጀብ አልሐንበሊ عليه رحمة الله في كتابه العظيم لطائف المعارف የሚባለው ኪታባቸው ላይ فوائد من ذكر الموت ሞትን ማስታወስ ሁሌ የሚሰጥክን ጥቅምን ምንድነው የሚለው ነገር ሲነግረን ምን አለ? وفي الإكثار من ذكر الموت فوائد አለ። منها ሁሌ ሞትን ማስታወስክ የሚሰጥክ፣ የሚያስታውስክ፣ የሚጠቅምክ የሆኑ ጥቅሞች አለው አለ። ከነዛ ውስጥ የመጀመሪያው أنه يحث على الاستعداد لما قبل نزوله ምሮ ሲባል ይህን ሞትን የምታስታውስ ከሆነ ይቀሰቅስሃል ራስህን እንድታዘጋጅ። ቀብለ ኑዙሊ እዛ ቦታ ላይ ከመሄድ በፊት፣ ሞተ ቀብር ውስጥ ከመግባት በፊት፣ ሞት አንተ ጋር ከመምጣቷ በፊት ራስህን እንድታዘጋጅ ያደርጋል። ሁሌ ሞት የምታስታውሳለህ። ወሁለተኛው ወዩቀሲሩ አልአመለ፣ ምኞትን ደግሞ እንድትቀንስ ያደርግሃል። ይሄ ወላህ ኢላ መን ረሒመ ረቢ፣ አላህ ያዘነለት ሲቀር እንጂ ብዙዎቻችን አሁን በአዱኛ ምኞት ሄደናል። አኺራ የሚባል ነገር ረስተናል። ሁሌ የምናወራው ሁሌ የምናስታውሰው ተቀምጠንም ሄደንም ትምህርት ቤትም ስራ ቦታም ከቤተሰብም ጋር ከጓደኛም ጋር ሐታ ጣሊበል ዕልም የተባለውም ኢላ መን ረሒመ ረቢ የሚያወራው ሁሌ ስለ አዱኛ ብቻ ነው። ምኞቱን ነው የሚያወራው። እንዲህ ባደርግ፣ እንዲህ ብሰራ፣ ይሄን ብር ባገኝ፣ በዚህ ብገባ፣ በዚህ ብወጣ ብሎ ሁሌ የሚያስታውሰው ምንድነው? አዱኛን ብቻ ነው። ምኞት ነው። ምኞትን ነው የሚያበዛው። ኢዘን ይሄ ምኞት ደግሞ ማብዛት አደጋ ስላለው አንተ ሁሌ ሞትን የምታስታውስ ከሆነ፣ ሞት መቼ እንደምትመጣብህ ስለማታውቅ ሁሌ ሞትን የምታስታውስ ከሆነ አጉል ተስፋ አጉል ምኞትን ማብዛትን ትቀንሳለህ ማለት ነው። ወከዛሊከ ሶስተኛው የሚሰጥ ጥቅም ምንድነው? ወዩርዲ ቢልቀሊል ሚን ርዝቅ። ይህ ወላህ ሁሌ ሞትን የምታስታውስ ከሆነ ባገኘከው በትንሽ ሲሳይ ራሱ ደስተኛ ትሆናለህ። ለምን? አንተ ድንገት መሞት እንደምችል ሁሌ የምታስታውስ ከሆነ በሰው እጅ ላይ ያለውን ሌላን ሀብትን ማስታወስ ሳይሆን እጅህ ላይ ያለውን ርዝቅን እያጣጣምክ መጠቀም እንዳለብህ ታስታውስበታለህ። ይሄ ሶስተኛው ጥቅም ነው አለ። አራተኛ ወዩዝሂዱ ፊ ዱንያ፣ ስለ አዱኛ ደንታ እንዳይኖርክ ያደርግሃል። ዙህድ የሚባለው ከነጭራሹ ስራ መስራትም ማቆም አይደለም፣ መንቀሳቀስም ማቆም አይደለም። ዙህድ የሚባለው ትክክለኛው ምንድነው? የአዱኛ ውዴታ ቀልብክስ እንዳታስገባ ነው። አዱኛ ጉዳይን ከአኺራ እንዳታስበልጥ ትክክለኛ ዙህድ የሚባለው ይሄ ነው እንጂ አንተ ቀልብክን በአዱኛ ሞልተህ፣ አንተ ቀልብክን በአዱኛ ፍላጎት ምኞት ሞልተህ በእጅ ደግሞ አይ እኔ ሀብት አልፈልግም የምትል ከሆነ ትክክለኛ ዙህድ አይባልም። ትክክለኛ ዙህድ የሚባለው ራስክን ቀልብክን ከአዱኛ ፍላጎት በአዱኛ ላይ ከመጠልጠል መቀነስ ነው ማለት ነው። ከዚያ እኮ ይሄ ደግሞ ሞትን ሁሌ የምታስታውስ ከሆነ የሚያግዝ ነገር ነው ማለት ነው። አምስተኛው የሚሰጠው ጥቅም ወዩረግቡ ፊል አኺረቲ፣ አኺራ ላይ እንድትንቀሳቀስ ለአኺራ እንድትሰራ ያደርጋል ይሄኛው ሞት። አው ሞት እንዳለብህ ካወቅ፣ መቼ እንደምትሞት ስለማታቅ፣ በምን ሁኔታ እንደምትሞት ስለማታቅ ድንገት ደግሞ መጥፎ ቦታ ላይ ሆን እንዳትሞት ትጠነቀቃለህ። ሞት ደግሞ ካለ ከዛ በኋላ ከቀብር አለ፣ ከዛ በኋላ አኺራ አለ፣ ከዛ በኋላ ሂሳብ አለ፣ ከዛ በኋላ ሲራጥ አለ፣ ከዛ በኋላ ኢማ ጀና ወኢማ ናር አለ። ከዚያ አኳያ ሞቱን የምታስታውስ ከሆነ ለአኺራ እንድትሰራ ያደርግሃል። ስድስተኛው ፋይዳ አለ ወዩሀውኑ መሳኢበ ዱንያ፣ አዱኛ ላይ ያለክ ሁሌ አንተ ሞትን የምታስታውስ ከሆነ አዱኛ ላይ እስካለክ ሁሉም ሰው በኢማኑ ልክ መፈተኑ አይቀርም። ሁሉም ሰው በኢማኑ ልክ መፈተኑ አይቀርም። አንተ ሁሌ ሞትን የምታስታውስ ከሆነ አዱኛ ላይ ያለክ የሚደርስብህ መከራዎች፣ የሚደርስብህ ችግሮች፣ የሚደርስብህ ረሃብ፣ የሚደርስብህ ስራ ማጣት፣ የሚደርስብህ በሽታ፣ እነዚህ ሁሉ ነገሮችን እርግፍ አድርገህ ትቀንሳለህ። ይህ ሁሉ ቀለል ይልሃል። የፈለገ ብትታመም፣ የፈለገ ብትራብ፣ የፈለገ ብትቸገር፣ የፈለገ መከራ ቢመጣብህ፣ በቤተሰቦች ብትፈተን፣ በወንድም ብትፈተን፣ በስራ ብትፈተን፣ በትምህርት ብትፈተን፣ የፈለገ መሳኢብ አደጋዎች መከሮች ቢመጡብክም ራሱ ሞት የምታስታውስ ከሆነ አንተ እኮ ሞተ ከዚህኛው ነገር ልትገላገል እንደምችል ታስታውሳለህ ማለት ነው።
ሰባተኛው አለ من فوائد ذكر الموت፣ ሞትን ማስታወስ የሚሰጠን ጥቅም ምሮ ሲባል ويمنع من الأشر والبطر والتوسع في لذات الدنيا። አንተ ሞት የምታስታውስ ከሆነ ዝም ብለህ ሆድክን ብቻ ከመሙላት፣ ዝም ብለህ በአዱኛ ነገር ላይ በራስ ላይ ከማስፋት፣ ይሄ ወላሂ አላህ ዘለ ስከር እንጂ አሁን በብዛት ቅድም እንዳልኳችሁ በአዱኛ ጉዳይ ተወጥሯል። መቼ መኪና ልግዛ፣ አንድ መኪና ከሁለተኛ ልጨምር፣ ቤት ከያዝኩ ሌላ ሁለት ቤት ልስራ፣ ስራ ከያዝኩ ሌላ ብር ልጨምር። ይሄ ነው በቃ አዱኛ ብቻ ማብዛት ማብዛት። የሚገርመው አብዞ ላይበላም ይችላል። ድንገት ሞት መጥቶበት ሊያቋርጥበት ይችላል። ግን ሞት እንዳለበት ሁሌ የምታስታውስ ደግሞ ከሆነ ራስክን ባዱኛ ጣዕም ጊዜያዊ በሆነው ጣዕም ራስክን እንዳታሰፋ ያደርጋል፣ ያስታውሳል። ለዚህ ነው ሁሌ ሞትን ማስታወስ እንዳለብንና ሞትን ሁሌ የምናስታውስ ደግሞ ከሆነ ይሄኛውን ፋኢዳ ኢብኑ ረጀብ عليه رحمة الله في لطائف المعارف ላይ የጠቀሰው እናስታውሳለን ማለት ነው። ለዚህ ነው እኮ የአላህ መልእክተኛ عليه الصلاة والسلام የበለጠ ሞትን እንድናስታውስ ከሚያደርገን ነገር አሉ ቀብሩን ሄደን መዘየር አለብን። ቀብሩን ሄደን መዘየር አለብን። የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው الحديث الذي أخرجه ابن ماجه في سننه في كتاب الجنائز باب ما جاء في زيارة القبور የሚለው፣ وكذلك أخرجه مسلم بلفظ فزوروا القبور فإنها تذكر الموت። ይሄ لفظ مسلم ነው። أما لفظ ابن ماجه የአላህ መልእክተኛ عليه الصلاة والسلام من حديث أنس ምን አሉ? زوروا القبور فإنها تذكركم الآخرة። ምን አሉ የአላህ መልእክተኛ عليه الصلاة والسلام? ሀሳብ ስጡ። ምን አሉ የአላህ መልእክተኛ عليه الصلاة? ቀብርን ሂዱና ዘይሩ። ቀብር መዘየር ሲባል፣ ቀብርን ዚያራ ማድረግ ሲባል እዛው አጠገብክ ያለውን እንጂ ቀብር ለመዘየር ብለህ ሽርክ ውስጥ መውደቅ የለብክም። የበለጠ አደጋ ውስጥ የሚጥልክ ስራክን የሚያበላሽ ነገር ከሀገርህ ካለበት አካባቢ ርቀ የኦሊያ ቀብር ነው የሼኮች ቀብር ነው እየተባለ የሚካሄደው ነገር አይደለም። የተፈለገው አጠገብክ አገርክ እዛው አካባቢ ያለው ቀብር ነው። ምን አሉ የአላህ መልእክተኛ عليه الصلاة والسلام? زوروا القبور፣ ቀብርን ዘይሩ። ለምን? فإنها تذكركم الآخرة። ይህን ቀብር ሄዳችሁ የምትዘይሩ ከሆነ እናንተን ያስታውሳችኋል አኺራን። በሌላ لفظ، لفظ مسلم من حديث أبي هريرة وكذلك لفظ النسائي وأبو داود የሆነው لفظ የአላህ መልእክተኛ عليه الصلاة والسلام ምን አሉ? فزوروا القبور فإنها تذكر الموتى። ሂዱና ቀብርን አስታውሱ፣ ሂዱና ቀብርን ዘይሩ። ቀብርን መዘየራችሁ መውትን ታስታውሳችኋለች አሉ የአላህ መልእክተኛ عليه الصلاة والسلام። ይሄ ወላሂ፣ ይሄ ወላሂ ለዛ ነው አልቁርጡቢ عليه رحمة الله ምን ይላል في تفسيره 20ኛው مجلد 171ኛው ሰፍሓ ላይ زيارة القبور فوجدتها أسرع والانتفاع بها ألحق وأجدر። أي ቀብር ሄደ የምትዘይር ከሆነ፣ ቀብር ሄደ የምታይ ከሆነ የበለጠ ቀልብክን ለማስተካከል የሚሆነው ነገር ምንድነው? ሄደ ሁሌ ቀብርን የምትዘይር ከሆነ ቀልብክን እንድታስተካክል ያደርግሃል። ይሄ ወላሂ ቀብር ሄደ ስትዘይር ትናንትና ካንተ ጋር የነበሩ ቤተሰቦችክ፣ ትናንት ካንተ ጋር እየተጫወተ የነበረው ጓደኛክ፣ ትናንት ካንተ ጋር እየሳቀ የነበረው ወንድምህ፣ ትናንት ካንተ ጋር እየሰራ የነበረው ወዳጅህ፣ ትናንት አንተን እያጫወተች የነበረችው እናትህ፣ ትናንት እያሰበልክ የነበረው አባትህ ወደ አኺራ ሄዶ ተቆፍሮለት ቀብር ውስጥ ጉድጓድ ውስጥ ተቀብሮ ሲሸፈንበት ቢያንስ አንተ ዛሬ እንደዚህ ያየሃቸው ነገ እኮ አንተም እንደዛ መሆንህ አይቀርም። እነዚህ ሰዎች ዛሬ አፈር ስር የሆኑት ከቤተሰቦቹና ከወላጆቻቸው ሁሉ የተቆራረጡ ድሮ ምን ነበሩ? ሩበማ ብዙ አገር የሚያስተዳድሩ ብዙ ቤተሰቦችን የሚያስተዳድሩ የነበሩ ሊሆኑ ይችላሉ። ያኔ ድሮ አዱኛ ላይ ያሉ ከጓደኞቻቸው ጋር ከዘመዶቻቸው ጋር የሚጫወቱ የሚወዳደሩ ነበሩ። ያኔ ሀብትን በመሰብሰብ ብርን በመሰብሰብ ነበረ ጊዜያቸውን የሚያሳልፉት የነበረው። فجاءه الموت في وقت لم يحتسبه። በዚህ ሁኔታ ላይ ያለ ሀብትን ብቻ በመሰብሰብ ምኞትን ብቻ በማብዛት ባለበት ሰዓት ድንገት ሞት ይመጣበትና ባላሰበው ሁኔታ ስራውን ያቋርጥበታል። ትልቅ አደጋ ይመጣበታል፣ ያላሰበው አደጋ። ከዚያ አኳያ ሐሳብክን ስጥቅና አዳምጠኝ አዳምጪኝ አንቺ እህቴ፣ ሄደ ቀብር ስትዘየር ቀብር ሄደ ስታይ ቢያንስ ማስታወስ ያለብህ ነገር كيف انقطعت آمالهم ولم تغني عنهم أموالهم ومحى التراب محاسن وجوههم وافترقت في القبور أجزاؤهم። አስታውስ፣ ልክ ቀብር ሄደህ ስትዘይር አንተ ዛሬ ቀብሩ ላይ ቆመ ቀብሩ ላይ ያሉ ሰዎችን ነው የምትዘይረው። እነዚህ ሰዎች ያኔ እኮ አዱኛ ላይ በነበሩበት ሰዓት እንዴት ነበሩ? ሞት ስትመጣባቸው ምን አደረገቻቸው? ምኞቶቻቸውን አቋረጠች። የነሱ ሀብት ምንም ለነሱ አላደረገም። አፈር ደግሞ ሲነካቸው ድሮ የሚያምሩት የነበረው ውበታቸውን አጠፋባቸው ያ አፈር። ቀብር ውስጥ ደግሞ ሲቀበሩ ቀብሩ ደግሞ ሰውነታቸውን በታተነው። ሚስቶቻቸው ከነሱ በኋላ ወደ ኋላ ቀሩ፣ ያለ ባል ቀሩ። ሌሎቻቸው ደግሞ የቲም ሆኖ ቀሩ። በል እነሱ ይሰበሰቡት የነበረው አዱኛ ሌላ ሰው መጣና ተከፋፈለው፣ ተጣሉበት። ለዚህ ነው ሁሌ ቀብር ሄደን ስንዘይር ይህን ነገር ማስታወስ አለብን። ሁሌ ደግሞ ማስታወስ አለበት። ሐሳቡ የበዛ ሰው፣ ትልቅ ቦታ መልስ የፈለገ ሰው፣ ራሱን የዘነጋ ሰው፣ አይ እኔ ጤነኛ ነኝ፣ እኔ ወጣት ነኝ፣ ገና ነኝ ብሎ ራሱ የሚሸውድ ሰው ሁሌ ምኞቱና ሐሳቡ ጨዋታና ቀልድ ብቻ የሆነ ሰው ይሄ ሰውዬ እንደሞተ ሰው ነው የሚቆጠረው። ከሞት ራስን መዘናጋቱ ይሄ ደግሞ ትልቅ የሆነ አደጋን እሱን ያጠፋዋል። ለዚህ ነው ሁሌ ሞትን ማስታወስ አለብን። ወደ ሞት ትሄዳለህ። ያ ብቻ አይደለም። ስለ ሞት ሲነሳ የሞትን ሰክራን ማስታወስ አለብን። ነዓም ኢነ ሊልመውት ለሰከራት። ይሄ ወላሂ ለሞት ገና ትልቅ የሆነ ሰክራ አለው፣ ጭንቅ አለው፣ መከራ አለው። ቀላል ነገር አይደለም። ይሄንም ደግሞ ሁሌ ማስታወስ አለብን። አላህ ስብሓነሁ ወተዓላ ይሄን በተመለከተ ሲነግረን في سورة القيامة يقول الله جل وعلا ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ከላ
إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق።
ጌታ አላህ ስብሓነሁ ወተዓላ እንደዚህ ይለናል። ከላ ነገሩ እንደዛ አይደለም፣ አስታውሱ። ነፍሶች ወደ ጉሮሮ በደረሱበት ሰዓት ከላ ኢዛ በለገ ጠራቅ ነፍስ ጉሮሮ ላይ በደረሰችበት ሰዓት ወቂለ መን ራቅ ማን ነው የሚያሽለኝ ማን ነኝ የሚያድነኝ በሚልበት ጊዜ ወዘነ አነሁ الفراق እሱ ደግሞ
እርግጠኛ በሆነበት ሰዓት ከዚህኛው አዱኛ ላይ እንደሚሞት፣ ሞት አፋፍ ላይ እንዳለ፣ ወልተፈት الساق بالساق ባትም ከባቱ ጋር በተገጣጠመ በተለጣጠፈ ጊዜ፣ በተጠባበቀ ጊዜ፣ ኢላ ረቢከ የውመኢዝን المساق በዛን ቀን ደግሞ ሁሉም ሰው ይነዳል ወደ ጌታ ወደ አላህ Subhanahu Wa Ta'ala። ፈላ ሰደቀ ወላ ሰላ፣ ሰደቃም አልሰጠም ሰላቱንም አልሰገደም። ወላኪን ከዘበ ወተወላ፣ ግን ያስተባብል ነበረ፣ ከትክክለኛው መንገድ ደግሞ ዞር ያለም ነበረ። ለጀማዓ እንኳን እኛ አይደለንም ወንጀል ውስጥ የገባ ነው። ረሱል ዓለይሂ ሰላቱ ወሰላም ልክ ሊሞቱ ሲሉ ተቁል ፋጢማ ረዲየላሁ ተዓላ ዐንሃ ወያ አበታ ትል ነበረ። ወይኔ አባቴ ወይ ወይኔ አባቴ ተሰቃየክ እኮ፣ ይህ ሁሉ መከራ ላበላ ቢሆኑ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በጣም ደንግጣ የመጣባቸው ነገር እያየች ሞት አፋፍ ላይ ያሉትን ስታይ ደነገጠች። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብሽሪ፣ ከዚህ በኋላ ምንም ነገር መከራ አይደርስብኝም አሉ። تقول عائشة رضي الله تعالى عنها الحديث الذي أخرجه الإمام الترمذي في الشمائل وهو حديث صحيح أنها قالت: لا أغبط أحدا بهون موت بعد الذي رأيت من شدة موت رسول الله صلى الله عليه وآله وسلم. እኔ ማንም ሰው ከዚህ በኋላ በመጥፎ ነገር በመከራ በችግር ማየው ነገር አይደለም አለች። ረሱል ዓለይሂ ሰላቱ ወሰላም ሊሞቱ ሲሉ ሞት አፋፍ ላይ ሆኖ ያዩትን ችግር ከተመለከትኩኝ በኋላ ትላለች አይሻ ረዲየላሁ ተዓላ ዐንሃ። አይ ወላሂ ኢነ ሊመውቲ ለሰከራት፣ ኢነ ሊመውቲ ለሰከራት። ሁሌ ደግሞ ይህን ነገር ማስታወስ ከኛ ይጠበቃል። ያ ጀማዓት አልኸይር፣ ሞት ሲባል ግዴታ ትልቅ ቦታ ከደረስን በኋላ ያለም ድንገት ሊመጣብን ይችላል። ሁሌ ራስህን አስታውስ። ይሄ ሞት ሰክራ አለው። ገና ቀብር አለብክ፣ ገና ጨለማ አለብክ፣ ገና ሂሳብ አለብክ። የሰራከው ነገር ሁሉ ይተሳሰባል። ራስህን አዘጋጅ ለዛኛው ትልቅ የሆነ ሀገር። ራስህን ጠይቅ ሁሌ ለሞት ሰክራ አዘጋጅተሃል? ወላሂ ሁሉም ሰው እያንዳንዱ ተቀምጦ በየቀው ነፍሱን የሚተሳሰብ ቢሆን ኖሮ በተናገረው ንግግር በተገበረው ተግባሮች ራሱ የሚመለከት ከሆነ ራሱን ይቀይር ነበረ፣ ተግባሩንም ንግግሩንም ይቀይር ነበረ። يقول ابن جوزي رحمه الله تعالى في كتابه صيد الخاطر የሚባለው ኪታባቸው ምን አለ? يجب على من لا يدري متى يبتغته الموت أن يكون مستعدا ولا يغتر بالشباب والصحة، فإن قل من يموت الأشياخ وأكثر من يموت الشبان، ولهذا يندر من يكبر. الله أكبر. ምን አለ እብን ጀውዚ رحمه الله تعالى? يجب ግዴታ ይሆንብናል على من لا يدري متى يبتغته الموت መቼ ድንገት ሞት እንደምትመጣበት ማያቅ ሰው ከሱ የሚጠበቀው በሱ ላይ ግዴታ የሚሆነው أن يكون مستعدا ራሱን ያዘጋጀ ዝግጁ መሆን አለበት። ولا يغتر መሸወድ የለበትም። بالشباب በወጣትነት እኔ ወጣት ነኝ ገና ነኝ ብሎ መሸወድ የለበትም። والصحة እኔ ጤና አለኝ ምን ሆናለሁ ብሎ በዚህ መሸወድ የለበትም። ለምን? فإن قل من يموت الأشياخ በብዛት የሚሞቱት በእድሜ የገፉ ሰዎች አይደሉም፣ እነሱ ያነሱ ናቸው። وأكثر من يموت الشبان እነሆ በብዛት የሚሞቱት ወጣቶች ናቸው። ለዛ ነው ولهذا يندر من يكبر። ለዚህ ነው በእድሜ ገፍቶ የሚቆይ ሰው በጣም ትንሽ አናሳ የሚሆነው። ለምን? በወጣትነት የሚሞት ሰው ብዙ ስለሆነ። አንተም ወንድሜ ወይ አንቺም እህቴ ወይ ወጣትነትን ተጠቀምበት፣ ሞትን አስታውስበት። ይሄ ራሴንም እናንተንም ማስታውሰው ከ10ሩ ምክሮቼ ውስጥ አደራ ከምለው ጉዳዮች ውስጥ ዘጠነኛ ላይ የምጠቅሰው ይሄ ነው ማለት ነው። ኢንሻአላህ ሙሐደራችን የዛሬው ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ሞታችንን በላ ኢላሃ ኢለላህ አላህ ያድርግልን። ኻቲማችንም አላህ ያሳምርልን። መልካም ስራ ላይ ጥሩ ንግግር ላይ ባለንበት ሁኔታ ላይ የምንሞት ሰዎች አላህ ያድርገን። ወደ አኺራ የሄዱ ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን፣ ጎረቤቶቻችን፣ ቤተሰቦቻችን ሁሉንም አላህ ሱብሓነሁ ወተዓላ ቀብራቸው ጀነት ጨፌ አላህ ያድርግላቸው። ደረጃቸውን ደግሞ አላህ ከፍ ያድርግላቸው። ሁላችንም ደግሞ ጀነት ውስጥ የምንሰባሰብ ሰዎች አላህ ያድርገን። የታመሙ ቤተሰቦች ሁሉ አላህ ሙሉ ዓፊያ አላህ ይስጣቸው። ችግር ውስጥ ያሉት ሁሉ አላህ ከችግር አላህ ያውጣቸው። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። የዛሬ ሙሐደራችን የክፍል 171 عشر وصايا لشباب الأمة የሚለው ዘጠነኛው የሆነው ምክር እዚህ ላይ አቆማለሁ። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.